ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ አድማጮቻችን ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እናንተ እንደ ሁልጊዜው like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጠየቅን። በዚህኛውም ጥንቅራችን የዝውውር መስኮቱና የሊጎችን ጅማሮ አስመልክቶ ሰፋ ያሉ መረጃዎችን እናደርሳችኋለን። የእንግሊዝ፣ የስፔን እና የፍራንስ ሊግ በይፋ ተጀምረዋል። ሊጎቹም እንግዲህ ለሚቀጥሉት 38 ሳምንታት ሲቀጥሉ ምን አይነት ውጤት ሊመዘገብባቸው ይችላል? ከአሁኑ የበርካቶችን ቀልብ የሳቡትን ሊጎች ላይ ትኩረት እናደርጋለን። በአውሮፓም ትልቅ ክለቦች ዛሬም ወቅታዊ መረጃዎችን ይዘናል። ሪያል ማድሪድ፣ ባርሴሎና ቤት ተጨማሪ መረጃዎችን እናነሳለን። ዛሬ የተጠናቀቁም ዝውውሮች አሉ። ከዛም ውጪ ያው ሊጎች ተመልሰዋልና የቡድን ዜናም በስፋት አካተን ይዘንላችሁ መጥተናል። በቅደም ተከተል ታደምጡታላችሁ። በፕሪሚየር ሊጉ በርካቶቹን የተነጠቁም ክለቦች አሁን ደግሞ ወደ ማስፈረም ተመልሰዋል። አንዱን የፕሪሚየር ሊግ ክለብ እናነሳለን። በዚህ ረገድ አሰልጣኞች ቅድመ ጨዋታም ጋዜጣዊ መግለጫ ሰጥተዋል። የሲቲ ለየት የሚያደርገው ነገር በጨዋታ የማያካፍላቸው ተጫዋቾች በዝተዋል። ጋርዲዮላ አረጋግጠዋል። ሲጠበቁ የነበሩ ተጫዋቾች ከስብስብ ተቀንሰዋል። በሲቲ በኩል ተጨማሪ የቡድን ዜናና የአሰልጣኙን ሙሉ ጋዜጣዊ መግለጫ እናደርሳችኋለን። በቼልሲ በኩል አንድ ተጫዋች በክለቡ እንደሚቀጥል ተረጋግጧል። የፋብሪዚዮ ሮማኖን ዘገባ እናደርሳችኋለን። ከዛ ውጪ ከቼልሲ ጋር ድርድር እያደረጉ ያሉ የጀርመን ክለቦችን የተመለከተ መረጃ ወጥቷል። አዲሱ የቼልሲውን ተጫዋች ዠረል ሀቷን እናነሳለን። ከዛ ውጪ ለቼልሲ ብዙ ፈተና ስለሆነ አንድ ጉዳይም ተጨማሪ መረጃ ለሳማዮቹ በዚህኛው ጥንቅር ይዘናል። የማይክል አርቴታ ጋዜጣዊ መግለጫ ብዙ ምላሾችን ሰጥቷል። በተለይም እሳቸው አጽንኦት ሰጥተው የተናገሩበት አንድ ለየት ያለ ጉዳይ አለ። ዝውውሩን፣ ክረምቱን፣ የዩናይትድን ጨዋታ አስመልክቶም ስለ ቡድናቸው ያነሷቸው በርካታ ነጥቦች አሉ። ስለዚህ አርሰናል ቤት ቀጣይ ዝውውርን በተመለከተም የቡድን ዜና የእሁዱን የኦልድትራፎርድም ጨዋታ ጨምሮ በስፋት እናደርሳችኋለን። በማንቸስተር ዩናይትድ የመረጃ ሰዓታችን ደግሞ ከሰሞኑ ቼልሲ ላይ ነበረ ዘመቻ የከፈተው የቀድሞ የሊቨርፑል ሰው። በሰሞኑ ሀሳቡ ጄሚ ካራገር ቼልሲን በአውሮፓ ሻምፒዮንስ ሊግ ከምደባ አያልፍም ብሎ ነበረ። በጣም አነጋጋሪ ነበር። በእርግጥ የቀድሞ ክለቡ ሊቨርፑልም ላይ የሚሰጠው ሀሳብ ሁሌም አነጋጋሪ ነው። በርካቶች የሚሰጠውን ትችት አግባብ የለውም በሚል ይተቹታል። ተረኛ ዘመቻ የተከፈተበት ክለብና አሰልጣኝ ዩናይትድ ሆኗል። በማንቸስተር ዩናይትድ የመረጃ ሰዓታችን አንድ የተጠናቀቀ ዝውውር አለ፣ በዩናይትድ በኩል እናነሳዋለን። ከዛ ውጪ በማንቸስተር ዩናይትድ እና በአርሰናል የኦልድትራፎርድ የሳምንቱ የመጀመሪያ ጨዋታም ዙሪያ ከተነሱ ነጥቦች ውስጥ ለእናንተ ውድ አድማጮቻችን መርጠን ያሰናዳነው መረጃ አለ። ስለ አዲስ ፈራሚ ቤንጃሚን ሼሽኮም ተጨማሪ መረጃ ለዩናይትድ ደጋፊዎች እናነሳለን። ሰፋ ያለ ጥንቅር ይዘናል። ዩናይትዳውያንም እስከ ፕሮግራማችን ፍጻሜ ቆዩ። ሊቨርፑል በክረምት የዝውውር መስኮቱን አላጠናቀቀም። ቀጣይ የሚያስፈረማቸው ተጫዋቾች ይጠበቃሉ፣ እናነሳቸዋለን። ከክለቡ የለቀቁ ተጫዋቾች ደግሞ ለክለቡ ሌላ አቅም ሰጥተውታል። ከዛ ውጪ አሰልጣኝ አርኔ ስሎት ለቡድናቸው የሚሉን ነገር አለ። በሳልሃም በኩል የምናነሳቸው መረጃዎች አሉ። የአንፊልድን ለየት ያለም ሁነት ለሊቨርፑል ደጋፊዎች በዚህኛው ጥንቅራችን ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በሀሳብ መስጫ ሳጥናችን ላይ የሊጎችን ጅማሬ አስመልክቶ ክለባችሁ በመጀመሪያ ሳምንት ውጤት እንዴት ያለ ሊሆንለት ይችላል? ምልከታችሁን አጋሩን። በድጋሚ ከቃል ስፖርት ዩቲዩብ ቻናል ጋር ቃል ነኝ። መልካም ቆይታ ተመኘን። ሪያል ማድሪድ በሁለት ዘርፎች የምድራችን ቀዳሚው ቡድን ሆኗል። በዓለም ላይ እጅግ በጣም ውድ ዋጋ ያለው ክለብ ሪያል ማድሪድ ሆኗል። አንደኛ ነው። ሁለተኛ ባርሴሎና፣ ሶስተኛ ማንቸስተር ሲቲ፣ አራተኛ ሊቨርፑል፣ አምስተኛ ፓሪሰን ዠርሜን፣ ስድስተኛ ባየር ሙኒክ፣ ሰባተኛ ማንቸስተር ዩናይትድ፣ ስምንተኛ አርሰናል፣ ዘጠነኛ ቼልሲ፣ 10ኛ ቶትንሃም ነው። በምድራችን ላይ በ2025 ውድ ዋጋ ያላቸው ክለቦች በሚል ማለት ነው። Brand ኣቸው ደግሞ በጣም ጠንካራ brand ያላቸው በመላው ዓለም ከፍተኛ የሆነ ስመጥር የሆኑ ክለቦች ውስጥ ደግሞ አንደኛ አሁንም ሪያል ማድሪድ ነው የተቀመጠው። ሁለተኛ ባርሴሎና ነው በዚህም ረገድ፣ ሶስተኛ ማንቸስተር ዩናይትድ፣ አራተኛ አርሰናል፣ አምስተኛ ሊቨርፑል፣ ስድስተኛ ባየር ሙኒክ፣ ሰባተኛ ቼልሲ፣ ስምንተኛ ሲቲ፣ ዘጠነኛ ቦሩሲያ ዶርትመንድ፣ 10ኛ ፓሪሰን ዠርሜን ሆኗል። በሁለቱም ዘርፍ ግን ጠንካራና እንደዚሁ ደግሞ በዓለም ላይ በዋጋም ደረጃ brand ኣቸው ከፍ ያሉ ክለቦች ውስጥ ሪያል ማድሪድ በሁለቱም ዘርፍ ቀዳሚ ቡድን ነው።
ሃንሲ ፍሊክ ጋዜጣዊ መግለጫ ሲሰጡ ነበረ። ከጨዋታ ጋር በተያያዘ በሳምንቱ መጨረሻ ጨዋታ እንደሚያደርጉ ይታወቃል። የላሊጋ የመክፈቻ ጨዋታቸውን እሳቸው ከጨዋታ በፊት በሰጡት ጋዜጣዊ መግለጫ ኤንጎ ማርቲኔዝን የመተካት ጥረት ውስጥም አይደለንም፣ አንተካውም፣ ባሉን ተጫዋች ነው የምንተካው እንጂ አዲስ ተጫዋች ወደ ባርሴሎና በዚህ ክረምት አይቀላቀልም ብለዋል። ስለዚህ ባላቸው ተጫዋች እንደሚቀጥሉ አሰልጣኝ ሃንሲ ፍሊክ አረጋግጠዋል። በባርሴሎና በኩል የፍራንኪ ዲዮንግ ኮንትራት ይጠበቃል። ተጫዋቹ ኮንትራቱን ለማራዘም ከስምምነት መድረሳቸው ይታወቃል። ነገር ግን ተጫዋቹ ፍላጎትም ቢኖረውም ባርሴሎናም ፍላጎት ቢኖርም ዝውውሩን ኮንትራቱን ለማራዘም ቢስማሙም ነገር ግን የተወሰኑ ቅድመ ሁኔታዎች አሉት። ከዚህ ቅድመ ሁኔታዎች አንደኛው ፍራንኪ ዲዮንግ የደሞዝ ቅናሽ ሊያደርግ ይገባል። በቀጣይ ክረምት ነፃ ወኪል ይሆናል በነገራችን ላይ። ስለዚህ ክለቡም ይህን ተጫዋች እስከዚህኛው ክረምት የዝውውር መስኮት መዝጊያ ቀን ድረስ እልባት ይሰጠዋል ተብሏል። ሞንዶ ዲፖርቲቮ አረጋግጧል። ሁለቱም አካላት አብረው ለመቆየት ካላቸው ፍላጎት አንጻር ምናልባት ፍራንኪ ዲዮንግ የተወሰነም የደሞዝ ቅናሽ ሊያደርግ ይችላል የሚሉ መረጃዎች እየወጡ ነው። ባርሴሎና ከተቸገረባቸው ነገሮች ውስጥ አንደኛው የወጪና ገቢ ያለመመጣጠን እንደሆነ ይታወቃል። ለዚህም ደግሞ የተጫዋቾችን ደሞዝ መቀነስ እንደ አንድ መፍትሄ ይወሰዳል። ከዚህም በፊት ሲያደርጉት እንደነበረ ይታወቃል። የፍራንኪ ዲዮንግ ኮንትራት የሚፈረመው ግን ከደሞዝ ቅናሹ በኋላ ሊሆንም እንደሚችል ነው ሞንዶ ዲፖርቲቮ ዛሬ በፊት ገጹ ላይ ይዞት የወጣው። ናፖሊ በዚህ ሳምንት የአቋም መለኪያ ጨዋታ አድርጎ ነበረ ከኦሎምፒያኮስ ጋር፣ ድልም አድርገው ነበረም። ግን በሁነቱ ላይ ሮሜሎ ሉካኮ ጉዳት አጋጥሞ ተቀይሮ ወጥቷል። ገና በመጀመሪያው አጋማሽ ነው ጉዳት ያስተናገደው ሉካኮ። በቀጣይ በጉዳቱ ምክንያት የመጀመሪያ 2 ሳምንት የጣሊያን ሴሪ ጨዋታዎች እንደሚያመልጡትም እየተዘገበ ይገኛል። ናፖሊ የአምናው ሻምፒዮን በሴሪ የመጀመሪያ ጨዋታ ከሳሱሎ፣ ሁለተኛ ሳምንት ጨዋታ ከካግላሪ ያደርጋል። እነኚህ ሁለት ተከታታይ ጨዋታዎች ላይም የፊት መስመር አጥቂው ሮሜሎ ሉካኮ በጉዳት ምክንያት ላይገኝ እንደሚችል ነው መረጃዎች የወጡት። በጉዳቱ ዙሪያ ተጨማሪ መረጃዎችን የናፖሊ ሕክምና ቡድን አባላትም ይፋ ያደርጋሉ ተብሎ ሲጠበቅ ሁለቱ ጨዋታ ላይ ግን የመገኘቱ ነገር አጠራጣሪ ነው። ሊያመጡትም እንደሚችሉ እየተነገረ ነው። አዲስ ነገር ካለ ተከታትለን እንደዚሁ የምናጋራችሁ ይሆናል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ለእናንተ ውድ አድማጮቻችን መርጠን ያሰናዳናቸውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራ እንገኛለን። ሊጎች ተመልሰዋል። ክለቦቻችሁ እንዴት ያለ ሳምንት ሊያሳልፉ ይችላሉ? ቅድመ ምልከታችሁን ልታጋሩን ትችላላችሁ። የሊቨርፑልም ደጋፊዎች እንደዚሁ ምልከታችሁ ልታጋሩን ትችላላችሁ። የፕሪሚየር ሊግ መረጃችንን ከበርንማውዝ እንጀምር። በርንማውዞች ተጫዋች ለማስፈረም ከስምምነት ደርሰዋል። 25 ሚሊዮን ፓውንድ ደግሞ ለዚህ ዝውውር ለሊቨርፑል ይከፍላሉ። በርንማውዞች ከፖርቶ ጋር እንግዲህ ሊቨርፑል ድርድር ነበረውና ያንን ድርድር ሰብረው ገብተው ነው ከሊቨርፑል ጋር ከስምምነት የደረሱት። ስለዚህ የፖርቶ ዝውውር መቅረቱም ተረጋግጧል ማለት ነው። የቤን ዶክ በቀጣይ በአንዲ ኢራኦላ ቡድን በርንማውዝ ውስጥ የዳን ኦትዋራ ተተኪ ይሆናል። ዳንጎ ኦትዋራ ደግሞ ዋን ዊሳን ለመተካት ወደ ብሬንትፎርድ እንደሚያመራ ይታወቃልና ስለዚህ ዝውውሩ ተጧጡፏል ማለት ነው። በነገራችን ላይ ዳንጎ ኦትዋራ ወደ ብሬንትፎርድ ያመራል፣ ዊሳ ደግሞ ወደ ኒውካስል ያመራል። የኒውካስሉ ኢሳክ ደግሞ ወደ ሊቨርፑል ያመራል። ስለዚህ ዝውውሩ circulate ያደረገ ይመስላል። የቤንዶክ ዝውውር ወደ በርንማውዝ የሚያደርገው ዝውውር በራሱ ምናልባት ዞሮ ዞሮ ኢሳክ ጋር ሊመጣ ይችላል። አዲስ ነገር ካለ በዚህ በኢሳክ ዝውውር ላይ እንመለከተዋለን። ግን ቤንዶክ ዛሬ ሊቨርፑል ለቆ የበርንማውዝ ተጫዋች ሊሆን ከስምምነት ተደርሷል። ሊድስ ዩናይትዶችም ዛሬ ዶሚኒክ ካልቨርት ሊዊንን ለ3 ዓመት ማስፈረማቸውን ይፋ አድርገዋል። በመጡበት ዓመት የመውረድ ስጋት ያለባቸውም የፕሪሚየር ሊግ ክለቦች ያንን ነገር ለማስቀረት ራሳቸውን ሲያጠናክሩ፣ ሰንደርላንድ አንድ ድፍን 11 ተጫዋቾችን ወይም ሜዳ ላይ የሚገኙ ያስፈርመዋል። ሊድስም ሌላኛው በርከት ያሉትን ያስፈረመው ነው። ሊድስ አሁን ደግሞ በፕሪሚየር ሊጉ ከኤቨርተን ጋር በዚህ ክረምት በነፃ የተለያየውን ዶሚኒክ ካልቨርት ሊዊንን የግሉ አድርጓል። በቀጣይም ለቡድኑ ትልቅ ስራን ይሰራል ተብሎ ይጠበቃል። እሱም ለዚህ ቡድን እስክጫወት ጓጉቻለሁ ብሏል። በሊድስ ዩናይትድ በኩል ቀጣይ ጨዋታውን በተመለከተም በቀጣይ መረጃችን እናነሳዋለን። የማንቸስተር ሲቲው ዋና አሰልጣኝ ጆሴፍ ፔፕ ጋርዲዮላ ከወልቭስ ጨዋታ በፊት ጋዜጣዊ መግለጫ ሰጥተው ነበረ። እዚህ ጋዜጣዊ መግለጫቸው ላይ ደግሞ በርከት ያሉ ነጥቦችን አንስተዋል። በርካቶቹ አነጋጋሪ ነበሩ። ግቫርዲዮል በጨዋታው አይሳተፍም ሲሉ ያረጋገጡት ጋርዲዮላ ሮድሪና ፊል ፎደን ከጉዳት ጋር ይጓዛሉ ብለዋል ወደ ሞሊኒክስ። ሮድሪ በጨዋታውም የተወሰነ የጨዋታ ሰዓት ሊያገኝ እንደሚችልም ነው እሳቸው ያረጋገጡት።
አሰልጣኝ ፔፕ ጋርዲዮላ አያይዞም ሳቪኒዮ ጉዳት እንዳጋጠመውና ለበርካታ ሳምንታት ከሜዳ እንደሚርቅ ተናግረዋል። ኤደርሰንና ሳቪኒዮ ከጨዋታው ውጭ የሆኑት በጉዳት ነው፣ ስለ መልቀቅ ምንም አላወሩኝም ነው ያሉት። እሳቸውም ግን መውጫው በር ላይ ያሉ ተጫዋቾች እንደሆኑ ይታወቃል። ሳቪኒዮ ወደ ቶትንሃም፣ ኤደርሰን ሞራይስ ደግሞ ወደ ጋላታሳራይ ያመራል በሚል በትልቁ እየተጠበቁ ያሉ ዝውውሮች ናቸው። እሳቸው ግን በጉዳት ምክንያት የሉም፣ ነገር ግን ስለ መልቀቃቸው ምንም አላወሩኝም ብለዋል። የዝውውር መስኮቱ ከመጠናቀቁ በፊት በርካታ ተጫዋቾች ይለቃሉ። በዛ ላይ የሳውዲ አረቢያ ዝውውር መስኮት ከአውሮፓ ይረዝማል ያሉት ጋርዲዮላ እናም ቡድኑ ላይ የተወሰነ ለውጥ ሊኖር እንደሚችልም እሳቸው ፍንጭ ሰጥተዋል። በተወሰነ መንገድ ከጨዋታው ጋር አያይዘው ካነሷቸው ነጥቦች ውስጥ አንደኛው በክለቡ ስለሚለቁና ስለሚቆዩ ተጫዋቾች ነበረ። በቀጣይ ሳምንት ትልቅ ነገር ይጠበቃል ሲቲ ቤት፣ በተለይም ከሰኞ ጀምሮ ክለቡን ይለቃሉ ስለተባሉ ተጫዋቾች ትልቅ ነገር ሊገኝ ይችላል። ለማንኛውም በዚህ ሳምንት የማይገኙ ወደ አራት የሚጠጉ ተጫዋቾች እንዳሏቸው ግን ፍንጭ ሰጥተዋል። በዚህ ሳምንት ቅዳሜ ምሽት 1 ሰዓት ሞሊኒክስ ከወልቭስ ጋር የፕሪሚየር ሊጉን የመክፈቻ ጨዋታም እንደሚያደርግ ይታወቃል። አንድሬ ሳንቶስ በክለብ ውስጥ ለሽያጭም የሚቀርብ በውሰትም ክለቡን ይለቃል ተብሎ የማይጠበቅ ተጫዋች እንደሆነ እየተዘገበ ይገኛል። በርከት ያሉ የዜና ምንጮች እንዳመለከቱት ከሆነ አንድሬ ሳንቶስ ወደ ዩቬንቱስ ሊያመራ ይችላል የሚሉ መረጃዎች ሲወጡ ነበረ። ቼልሲዎች ለተጫዋቹ ትልቅ እንግዲህ ፍላጎት አላቸው እንዲቆይ አብሯቸው። በቀጣዩ የውድድር ዓመት የዋናው ቡድን ምናልባት ቋሚ 11 ባይሆን እንኳን ከተጠባባቂ ወንበር እየተነሳ ለቡድኑ ግልጋሎት ይሰጣል የሚል እምነት አድሯል በማሬስካ። በተለይም በስትራስቡርግ በተጠናቀቀው የውድድር ዓመት ያሳየው ብቃት በበርካታ ቼልሲውያን በተለይም በአሰልጣኝ staff አባላት እንዲደነቅ አድርጓልና ተጫዋቹን በውሰትም ከመስጠት ከመሸጥም ይልቅ በቡድን ውስጥ ማቆየትና ከተጠባባቂ ወንበር ሊነሳ አልፎ አልፎም በቋሚነት ሊገኝ የሚችልባቸው ጨዋታዎች እንዳሉ ያምናሉና ወደ ዩቬንቱስ የማምራቱ ነገር የቀረ ይመስላል። አዲስ ነገር ካለ ተከታትለን እናመጣለን። ክሪስቶፈር ንኩንኩ በግሉ ባየር ሙኒክን ለመቀላቀል ከስምምነት ደርሷል። አሁን የቀረው ነገር በባየር ሙኒክና በቼልሲ መካከል የሚደረገው ድርድር ብቻ ነው። ዣቪ ሲሞንስን ለማምጣት ከፍተኛ ጥረት እያደረገ የሚገኘው ቼልሲ ለዝውውሩ መንገድ ይከፍትለት ዘንድ የክሪስቶፈር ንኩንኩ መልቀቅ ሲጠበቅ ነበረ። ቼልሲዎች እቅዳቸው ግልጽ ነው። ተጫዋች ይሸጣሉ፣ ተጫዋች ያመጣሉ። ይሄ በቀጣይ የያዙት እቅድ ነው። ስለዚህ ክሪስቶፈር ንኩንኩ ሲለቅ ዣቪ ሲሞንስ ወደ ቡድኑ ይመጣል ተብሎ ይጠበቃልና ዝውውሩን የሚያቀላል ተብሎ የሚታሰበው ነው። ዛሬ ጠንከር ያሉ ድርድሮች በባየር ሙኒክና በሊቨርፑል መካከልም በቼልሲ መካከልም ሲደረግ ነበረ። አዲስ ነገር ካለ እናመጣለን በቀጣይ መረጃ። ግን የክሪስቶፈር ንኩንኩ ቼልሲን መልቀቅ የተረጋገጠ ሲሆን መዳረሻውን ባየር ሙኒክ የመሆኑም ነገር በጣም እየተቃረበ መጥቷል። ቼልሲዎች በርከት ያሉ የውሰት ጥያቄዎችን ከሌላኛው የጀርመኑ ክለብ ቦሩሲያ ዶርትመንድ መጥቶ ውድቅ አድርገዋል። ለካርኒ ቹኩሜካ በቼልሲ በኩል እንግዲህ ተጫዋቹን በቀጥታ መሸጥ ነው የሚፈልጉት። ቼልሲዎች ምንም አይነት የውሰት ጥያቄ አይፈልጉም። በተለይም በቼልሲ በኩል ውድቅ የተደረገው የመግዛት አማራጭን ሁሉ ያካተተ ውሰቱን እንደማይቀበሉ አረጋግጠዋል። ስለዚህ ካርኒ ቹኩሜካን በቀጥታ ከገዛ ብቻ ቦሩሲያ ዶርትመንድ ለመሸጥ ዝግጁ መሆናቸውን ቶክ ስፖርት ዛሬ በዘገባው ይዞት ወጥቷል። ዤሬል ሃቷ በዛ ገንዘብ መሸጥ ግልጽ ነው፣ ለአያክስ ጥሩ ነገር እና ለራሴም ጥሩ ነገር ነው። የ44 ሚሊዮን ዩሮ ተጫዋች አድርጌ ላይም ነበረ ራሴን። እውነት ለመናገር ብዙ ለዋጋ ግድ አልነበረኝም። ነገር ግን ይህ ገንዘብ ሲወጣብኝ በጥሩ ብቃት አያክስን ሳገለግል እንደነበረ ያየውበት ነበር ብሏል። እናም አሁን በቼልሲ ቤት እገኛለሁ፣ በጥሩ ብቃት ላይ እገኛለሁ። ለቼልሲ ለፕሪሚየር ሊግ ጨዋታ ዝግጁ ነኝ። እናም በፕሪሚየር ሊግ ቼልሲን ወክዬ እስክጫወት ጓጉቻለሁ ብሏል። የወጣብኝ ገንዘብ ያለኝን ነገር የሚገልጽ ይመስለኛል ብሏል። በቼልሲ የክረምት ፈራሚዎች ውስጥ አንደኛው እንደሆነ ይታወቃል። ምናልባት የሌቪ ኮልዌል ተተኪ በቀጣይነት በቡድን ውስጥ ይሆናል ተብሎ የሚታሰበው እሱ እንደሆነ ይታወቃል። በቼልሲ በኩል ተጠባቂውም ተጫዋች ነው። የክረምትም ወሳኙ ተጫዋቻቸው ነበረ ከመጡት ውስጥ። ቼልሲ በጣም የተቸገረባቸው ነገሮች ባለፉት 3 ዓመታት ጉዳት ነበረ። ለአብነት ያክል ሶስት የመጨረሻ ከዘንድሮ የውድድር ዓመት በፊት የነበሩ ሶስት የመጨረሻ ዓመታትን ብናነሳ በ2022/23 48 የተለያዩ ጉዳቶችን በቡድን ውስጥ ተመልክተናል። በድምሩ ተጫዋቾቹ ያመለጣቸው ጨዋታ ብንደምረው ወደ 216 ጨዋታ አመልጧቸዋል። ከዛ 2023/24 የውድድር ዓመት ላይ ወደ 43 የሚጠጉ የጉዳት ብዛቶች ተመልክተናል። ቢያንስ ቀንሷል በአምስት የጉዳት ዝርዝር ወደ 214 ጨዋታ ግን እንዳጠቃላይ አመልጧቸዋል ተጫዋቾቹ። በተጠናቀቀው የውድድር ዓመት 24 የተለያዩ አይነት ጉዳቶችን ቡድኑ አስተናግዷል። ወደ 102 ጨዋታ አመልጧቸዋል። በአንጻራዊነት ካየነው እየቀነሰ መጥቷል።
ሪስ ጀምስ ትልቁን ድርሻ ይወስዳል ከነኚህ የጉዳት ታሪኮች ውስጥ። በዘንድሮ የውድድር ዓመት ግን ቢያንስ ከጉዳት ነፃ የሆነ ጥሩ ቡድን ይዘው የሚቀርቡ ይመስላል ማሬስካ። ለማንኛውም የፊታችን እሁድ ስታምፎርድ ብሪጅ ከክሪስታል ፓላስ 10 ሰዓት ላይ በሚያደርጉት ጨዋታ ፕሪሚየር ሊጉ ለቼልሲ ደግሞ እንደዚሁ ጅማሮን እንደሚያደርግ ይታወቃል። የመድፈኞቹ ዋና አሰልጣኝ ማይክል አርቴታም ከእሁዱ የማንቸስተር ዩናይትድ ጨዋታ በፊት ከጋዜጠኞች ጋር ቆይታ ነበራቸው። ማንቸስተር ዩናይትድ ካለፈው ዓመት የተሻለ ቡድን ይመስላል አሰልጣኙ ሲናገሩም ብዙ ዝግጅትም ጊዜ ነበራቸው ሩበን አሞሪም ከቡድኑ ጋር። ስለዚህ ከባለፈው ዓመት በጣም የተሻለ ቡድን እንደሆነ ጥርጥር የለኝም ብለዋል። አዲስ ተጫዋቾች አስፈርመናል፣ ቡድናችን እንደ ማንኛውም ቡድን አጠናክረናል ብለዋል። የውድድር ዓመቱም በመጀመሩ በጣም ደስተኛ ነኝ ያሉት አሰልጣኝ ማይክል አርቴታ በዚህ ዓመት ብዙ ግቦችን የእንግሊዝ ፕሪሚየር ሊግ ዋንጫን ለማሸነፍ ይረዳሉ ብሏል። ስለዚህ የፕሪሚየር ሊጉን ዋንጫ ለማሸነፍ ብዙ ግቦች ያስፈልጋሉ ብለዋል። ከዛ በተጨማሪም ግን በእንግሊዝ ፕሪሚየር ሊግ ያሉ ክለቦች የራሳቸው ዘንድሮ በጣም ተጠናክረው መጥተዋል ነው ያሉት። ቪክተር ዮኬሬሽ በቡድኑ ውስጥ ትልቅ ተጽዕኖ መፍጠር ይችላል የሚልም እምነት አለኝ ብለዋል። ትሮሳርድ ልምምድ አልሰራም። ምናልባት ቀጣይ አንድ ልምምድ ከሰራ በዩናይትድ ጨዋታ ላይም ሊሰለፍ ይችላል ብለዋል። በአርሰናል በኩል ሌላ ለሳቸው የተነሳላቸው ጥያቄ የ armband ኡ ጉዳይ ነበረ። ማን ይህንን አድርጎ አርሰናልን ይመራል ወይም ቀጣይ አምበል ለማን ይሆናል በሚል ነበረ። አምበልን በተመለከተ በቡድኑ ተጫዋቾች ምርጫ እንዲደረግ ድምፅ አሰባስበን ነበረ። 100% ኦዴጋርድ አሸንፏል ብለዋል። ቶኒ አዳምስ ስለ ኦዴጋርድ ስለሰጠው አስተያየት ጥሩ ተመልክቼዋለሁ፣ ግን ያ የግለሰብ አስተሳሰብ ነው። ስለዚህ ያንን የማለት ሙሉ መብት አለው ብሏል። እንደ አሰልጣኝ እንግዲህ ቡድኑን የመምራት ኃላፊነት የኔ ነው። በተጨማሪም ደግሞ ተጫዋቾቹም ይህንን የመወሰን መብት አላቸው። እንደገና ካፒቴን ለመምረጥ ምርጫ ተካሂዶም ነበረም። በሰፊ ልዩነት ያሸነፈው ኦዴጋርድ ነው። ስለዚህ ቀጣይ ውድድር ዓመት የቡድናችን አምበል ኦዴጋርድ ሆኖ ይቀጥላል ብሏል። በእርግጥ ይቀይሩታልም ተብሎ ሲጠበቅ አልነበረም። ዴክላን ራይስ እንዲሆን ከሰሞኑ የቶኒ አዳምስ ውትወታ ብቻ አይደለም። ባለፈው ዓመት season ኡ ሊጠናቀቅም ሲል እንደዚህ አይነት ድምፆችን በአርሰናል ቤት ስንሰማ እንደነበር ይታወቃል። እንዳለመታደል ሆኖ ባለፈው ውድድር ዓመት በጨዋታ ላይ ከፍተኛ ብቃት ላይ በነበረበት ወቅት ተጎድቶም በጣም አስፈላጊውም ነገር አመልጦታል። በጨዋታ ያኔ ራሱን በደንብ ማሳየት የሚችልበት ግን አሁን ጥሩነቱ አገግሟል ብሏል። አርቴታ ስለ ጋብርኤል ጄሱስ ሲናገሩ ነው፣ ጠንካራ የሆነ የልምምድ ፕሮግራም እየተከታተለ ነበር። እናም በጣም ጥሩ እድገት እያሳየ ነው። ግን ከጉዳቱ በኋላም ያለበትን ሁኔታ በእርግጠኝነት ለማወቅ ወራት ያስፈልጋል። ስለዚህ በቶሎ ወደ ጨዋታ ላይመለስ ይችላል ብሏል። ግን ጥሩ ብቃቱ ላይ ያለ ነበረ። እውነትም እሳቸው እንዳሉት ጥሩ ብቃቱ ላይ ያለ ነው ጉዳት አስተናግዶ ከሜዳ የራቀውና ያ በጣም እድለቢስ ያደርገዋል ብሏል እሳቸው። አሁን ጥሩነቱ ግን አገግሟል። ለየትኛው ጨዋታ እንደሚደርስ ግን በቀጣይ ሕክምና ቡድን አባላቱ ውጤት እንደሚጠብቁ ተናግሯል። እሳቸው በተጨማሪነት እንግዲህ ካነሷቸው ነጥቦች ውስጥ ቡድኔ በጣም ሚዛናዊ ነው፣ አሁንም ብቁ ለመሆን ያሉንን አጋጣሚዎች በሙሉ እንጠቀማለን። በተጫዋቾች ደረጃም ጥራቶችን አሻሽለናል። እስከቻልነው ድረስ እነሱን መጠበቅ ይኖርብናል። ተጫዋቾቻችን በሙሉ ጤንነት እስከሆኑ ድረስ ለመፎካከርም ዝግጁ ነን። አንድ ትልቅ ዋንጫ ግን ያስፈልገናል ብለዋል ዛሬ በነበራቸው ጋዜጣዊ መግለጫ ላይ። የማንቸስተር ዩናይትዱ የመሃል ሜዳ ተጫዋች ቶብ ኮሊየር በዛሬው ዕለት የሻምፒዮንሺፑን ክለብ ዌስት ብሮሚችን ተቀላቅሏል። ቶብ ኮይለር የሻምፒዮንሺፑን ክለብ ዌስት ብሮሚችን ለአንድ ዓመት የውድድር ጊዜ ነው በውሰት መቀላቀሉ ዛሬ ይፋ የተደረገው። ተጫዋቹ ዌስት ብሮሚች ዕለተ ቅዳሜ ከሬክሳም ጋር በሚያደርገው የሻምፒዮንሺፕ ጨዋታም ላይ ተሰልፎ የመጀመሪያ ጨዋታውን ያደርጋል። ማንቸስተር ዩናይትድ ተጫዋቹን ለዌስት ብሮሚችም ሲሸጥ ከተገባቡት ቃል ውስጥ አንደኛው ተጫዋቹ በቂ የመጫወቻ ደቂቃን እንዲያገኝ ነበረ። በነገራችን ላይ ሩበን አሞሪም የተጫዋቹ አድናቂ ናቸው። ኤሪክ ቴንሃግም እድል የሰጡት ተጫዋች ነበረ። ግን በቂ መሰለፊያ ደቂቃን እንዲያገኝና ከውድድሮች ጋር እንዲላመድ በሚል ነው ማንቸስተር ዩናይትድ ቶብ ኮይለርን በዛሬው ዕለት በውሰት አሳልፎ የሰጠውም። ስለዚህ በቀጣይ በዌስት ብሮሚች ለአንድ ዓመት ይቆያል። የቀድሞ የሊቨርፑል እንግሊዛዊ ተጫዋች ጄሚ ካራገር የሚሰጣቸው ጋዜጣዊ መግለጫዎች ሁሉ ለየት ያሉ ናቸው። ስለ ክለቦች፣ ስለ ተጫዋቾች፣ ስለ ግለሰቦች ሲያወራ ከበርካቶች ተቃውሞ ይገጥመዋል። ከሰሞኑ ቼልሲ ከምድብ እንኳን አያልፍም ብሎ ነበረ በአውሮፓ ሻምፒዮንስ ሊግ ላይ። አሁን ደግሞ ተረኛው ማንቸስተር ዩናይትድ እና ሩበን አሞሪም ናቸው። ፖርቱጋል አሰልጣኝ ሩበን አሞሪም ለቀጣይ 20 ዓመታት በማንቸስተር ዩናይትድ በመቆየት እፈልጋለሁ ማለታቸው ይታወቃል። ነገር ግን በዚህ ጉዳይ ላይ ሀሳቡን ያጋራው ጄሚ ካራገር ድፍረት የተሞላበት አስተያየት ብሎታል። ጄሚ ካራገር አክሎም ሩበን አሞሪም መጀመሪያ እሁድ ኦልትራፎርድ ላይ አርሰናልን ገጥሞ ለ20 ሳምንት በፕሪሚየር ሊጉ መቆየቱን ማረጋገጥ አለበት። ከአርሰናል ጨዋታ ይሄን ቢናገር ይሻላል። ስለዚህ በዚህ ጉዳይ ላይ የኔ የግል ሀሳብ ይላል ይሄ ጄሚ ካራገር፣ አይደለም 20 ዓመት 20 ሳምንት በፕሪሚየር ሊጉ መቆየቱን ከእሁድ በኋላ ነው የምናረጋግጠው ብሏል። ለየት ያለ ሀሳብ ነበር። ማንቸስተር ዩናይትድ የብራይተኑን የመሃል ሜዳ ተጫዋች ካርሎስ ባሌባን ለማስፈረም የሚያደርጉትን ጥረት በዛሬው ዕለት በይፋ አቋርጠዋል። ብራይተን ተጫዋቹን ለመሸጥ ከሞይሰስ ካይሴዶ ያገኙትን አይነት የዝውውር ሂሳብ መጠየቃቸው ተነግሯል። ማንቸስተር ዩናይትድ በበኩሉ ተጫዋቹን ለማስፈረም ያን ያህል ከፍተኛ የዝውውር ሂሳብ ማውጣት እንደማይፈልጉ ተዘግበዋል። ተጫዋቹ ማንቸስተር ዩናይትድን መቀላቀል ፈልጎ እንደነበረ ሲገለጽ፣ ይሁን እንጂ በብራይተንም ደስተኛ መሆኑና በክለቡ ሊቀጥል እንደሚችል ሲዘገብ ነበረ። ማንቸስተር ዩናይትድ የብራይተኑን የመሃል ሜዳ ተጫዋች ካርሎስ ባሌባን ለማስፈረም የሚያደርጉትን ጥረት ማቋረጣቸው በዛሬው ዕለት በዘ አትሌቲክ ተረጋግጧል። ለዩናይትድ ትልቅ ፈራሚ ይሆን ነበር፣ ምንም ጥርጥር የለውም። ግን ቃል ስፖርት ዩቲዩብ ቻናል ውድ ቤተሰቦች በተደጋጋሚ እኛን መረጃ ከተከታተላችሁ ይህ ዝውውር ለዩናይትድ በጣም አስቸጋሪ እንደሚሆን ስንነግራችሁ ነበር። በርካቶች እንደውም በፍጹም ይህንን መረጃህን አንቀበለውም፣ አንተ ለዩናይትድ ጥሩ ሀሳብ ስለሌለ ነው የሚል ነገር ስታነሱ ነበረ። በእርግጥ ያው ሁሉም ክለብ ደጋፊዎች ስለ ክለቦቻቸው positive ነገር መስማት እንደሚፈልጉ እናውቃለን። እኛ ግን ከታማኝ የዜና ምንጮች መረጃዎቹን ስለምናረጋግጣቸው አስቀድመንም ዝውውሩ ለዩናይትድ አስቸጋሪ እንደሚሆን አንስተን ነበረ። ያው እንደተፈራው ሆኗል። ዩናይትድ በይፋ ዝውውሩን አቋርጦታል። ዩናይትድ ዳግም በብራይተን ይሁንታ ከተመለሰ ግን በሰበር ለዩናይትድ ደጋፊዎች መረጃውን እናመጣለን። ዓላማችን ወደ አውሮፓ ውድድር መመለስ ነው ብለዋል ሩበን አሞሪም። የማንቸስተር ዩናይትዱ ዋና አሰልጣኝ ሩበን አሞሪም ከአርሰናል ጨዋታ በፊት ጋዜጣዊ መግለጫ ሰጥተው ነበረ። ሴስኮ ትልቅ አቅም ያለውም ለበርካታ ዓመታት የዩናይትድ አጥቂ አድርጌ ነው የማየው፣ ጥሩ ችሎታን ይዟል። ለዚህ ነው በርካታ ገንዘብ ያወጣንበት ብለዋል። ዓላማችን ወደ አውሮፓ መድረክ መመለስ ነው። ለደጋፊው በግልጽ መናገር አለብን። ለዚህ ጠንካራ ፍልሚያ ይጠብቀናል ብለዋል። ትኩረት የምናደርገው በእያንዳንዱ ጨዋታ ላይ ነው። ረጅም ማሰብ ፋይዳ የለውም። አሁን ዓላማችን አርሰናልና አርሰናል ብቻ ነው። ከፊታችን ያለውን እያጸዳ እንሄዳለን፣ ወይም ከፊታችን ያለውን ፈተና እየተጋፈጥን እንሄዳለን። ረጅም ማቀዱ ያለፋል ብለዋል። በ4 ሳምንታት ውስጥ ሁሉንም ነገር ለመቀየር አንችልም፣ ነገር ግን አሁን የተሻለነን ሊጉ የሚፈልገውን ለመስጠት ተዘጋጅተናል ብለዋል። አሁን ላይ በራስ መተማመን አለኝ። ቀስ በቀስ የተሻለና ምርጥ ቡድን እንሆናለን። የአውሮፓንም እግር ኳስ ወደ ቀደመም ቦታችን ተመልሰን እናየዋለን ብለዋል። ዋና ትኩረታቸው ግን ቀጣይ ዓመት የአውሮፓ መድረክን መሳተፍ እንደሆነ አረጋግጠዋል። ከጋዜጣዊ መግለጫቸው ላይ ሌሎች ያገኘናቸውም መረጃዎች ነበሩ። ለአብነት ያክል ማንቸስተር ዩናይትድ እሁድ ከአርሰናል ጋር በሚያደርገውም የሊጉ የመጀመሪያ ሳምንት መርሃ ግብር የተጫዋች ግልጋሎትን ያገኛል። በጨዋታው ላይ አንድሬ ኦናና፣ ጆሽዋ ዜርኪዚ ብቁ መሆናቸውን እሳቸው ዛሬ በጋዜጣዊ መግለጫ አረጋግጠዋል። እኛ ደግሞ ከትላንት በስቲያ ይህን መረጃ አረጋግጠንላችሁ ነበር። አዲሱ የፊት መስመር አጥቂ ቤንጃሚን ሼሽኮም በአካል ብቃት ደረጃ ለጨዋታ ዝግጁ ነው ብለዋል። በሌላ በኩል የመስመር ተጫዋቹ ናስር ማዝራዊ ከጨዋታ ውጪ ነው። ይህንንም ከቀናት በፊት አረጋግጠንላችሁ ነበር። ሩበን አሞሪም ሌላ ካነሱት ጉዳይ በሆይሉንድ ጉዳይ ነው። እሱ ሌላኛው የቡድናችን ምርጥ አማራጭ ተጫዋች ነው ብለዋል። ያው ከቃላቸው ወይም ከንግግራቸው እንደተረዳነው አሁን የቡድኑ ቋሚ አይደለም፣ አሁንም ቢሆን የእኛ ተጫዋች ነው ብለዋል። ግን ወደ ኤሲ ሚላን የሚያደርገው ዝውውር ሊጠናቀቅ የሁለቱ ክለቦች ስምምነት ብቻ እየተጠበቀ እንደሆነ ይታወቃል። ለአሰልጣኝ ሩበን አሞሪም ከተነሱላቸው ጥያቄዎች ውስጥ አንደኛው በስፖርቲንግ ሊዝበን ስላሰለጠኑት አሁን በአርሰናል ስለሚገኘው ቪክተር ዮኬሬሽ ነበር። ይህ ጥያቄ እኔን ሳይሆን አሰልጣኝ ማይክል አርቴታን መሆን አለበት መጠየቅ ያለባችሁም። ቪክተር ዮኬሬሽ አሁን ያለው በተለየ ሊግ ውስጥ ነው። በጣም ጥሩ ተጫዋች ነው ብዬ አስባለሁ። በትልቅ የእንግሊዝ ቡድን ውስጥ እንደሚገኝ ያውቃለሁኝ። እናም በዚህ ቡድን ውስጥ መመልከቴ ወይም በትልቅ ቡድን ውስጥ መመልከቴ ብዙም አይደንቀኝም፣ ያለውን ብቃት አውቃለሁ ብሏል። ስለ ተጫዋቹ ተጨማሪ ነገር ከፈለጋችሁ ግን ማይክል አርቴታን ጠይቁ ብለዋል። ሩበን አሞሪም ስለ አዲስ የመሃል ሜዳ ተጫዋች ተጠይቀው አሁን ባሉን ተጫዋች ደስተኛ ነን፣ በጥሩ አቋም ላይ ያሉ ተጫዋቾች አሉን፣ እነሱ ጥሩ እየሰሩ ነው። ስለዚህ ከተጫዋቾቼ ጋር በመሆን ማንኛውንም ጨዋታ ለማሸነፍ ዝግጁ ነኝ ብለዋል። የካርሎስ ባሌባን ዝውውር ማቋረጣቸው እንደዚሁ ነግረናችኋል። በማንቸስተር ዩናይትድ በኩል በሙሉ ብቃት ላይ የሚገኘው ቤንጃሚን ሼሽኮን በተለይም ወደ ዩናይትድ ሲመጣ ከጫና ጋር በተያያዘ እንዴት ጫናውን ይለምዳል ተብለውም ተጠይቀው ነበረ። ይህ ማንቸስተር ዩናይትድ ነው፣ ጫናው ከፍተኛ ነው።
ራስን ማሳየት እንዳለበት ያውቃል። በአካል ዝግጁ መሆን አለበት። ለእያንዳንዱ ጨዋታ ዝግጁ መሆንም አለበት። ይህ የህልውናም ጉዳይ ነው ብሏል። ከእሱ ጋር ግን እንደዚህ አይነት ስጋት የለብኝም። እንደውም በተቃራኒ ነው። ከዚህ በተሻለ መልኩ በተጫዋቹ ደስተኛ ነኝ። በጣም ምርጡ ነገር የሚሉትን የሚሰማ አይነት ተጫዋች ነው። መስራት ይፈልጋል። ለመሰልጠን ዝግጁ ነው። ለመማር ዝግጁ ነው። ያንን ነገሩን በጣም ወድጄለታለሁ ብለዋል ሩበን አሞሪም። ማንቸስተር ዩናይትድ የፊታችን እሁድ አመሻሽ 12 ሰዓት ከ30 በኦልድትራፎርድ ከማይክል አርቴታ ቡድን አርሰናል ጋር ፍልሚያ ያደርጋል። ጨዋታውን አስመልክቶ በተከታታይ የመረጃ ሰዓታችን ተጨማሪ መረጃዎችን ለማንቸስተር ዩናይትድም ለአርሰናል ደጋፊዎችም እናጋራ ይሆናል። በክሪስታል ፓላሱ ተከላካይ ማርክ ጉዌ ላይ ያላቸው ፍላጎት ግልጽ ነው። ሊቨርፑሎች የኮንትራት የመጨረሻ ዓመት የገባን ተጫዋች በውድ ዋጋ ማስፈረም አይፈልጉም። አሁንም አቋማቸው የጸና መሆኑን ሪቻርድ ሂውዝ እና የሊቨርፑል ቅርብ ሰዎች አረጋግጠዋል። በሪቻርድ ሂውዝ እና በፓላሱ ሊቀመንበር ስቲቭ ፓሪሽ መካከልም ውይይት ተደርጎ ነበረም። ፓሪሽ ብዙ ይፈልጋል፣ ነገር ግን እንግሊዛዊ ተከላካይ በዚህ የዝውውር መስኮት አለመሸጥና በሚቀጥለው ክረምት በነፃ ማጣት ለፓላስ ችግር እንደሚፈጠር ተገንዝበዋል። ጉዌ ወደ መርሳይዱ ክለብ ሊቨርፑል በግሉ ለማምራት የተስማማ ሲሆን በሊቨርፑልና በፓላስ መካከል የሚደረገው ድርድር ግን አሁንም እንደቀጠለ ነው። ሊቨርፑል ከዚህ ዝውውር አለመውጣቱንም ፋብሪዚዮ ሮማኖ አረጋግጧል። ስለዚህ የዝውውር መስኮቱ እስኪዘጋ ድረስ በዚህ ዝውውር ላይ አንዳች አዲስ ነገር ሊኖር ይችላል። አርኔ ስሎት በዶሚኒክ ሶቦስላይ ጉዳይ ተጠይቀው ነበረ። አምና ግብ ማስቆጠር አለበት የሚል ጥያቄ ነበር እሳቸው ሲያነሱበት የነበረው። ሶቦስላይ በብዙ ሰዎች ላይ በጥሩ ሁኔታ በብዙ ቦታዎች ላይ በጥሩ ሁኔታ መጫወት ይችላል። ከዶሚኒክ ሶቦስላይም ችሎታ ውስጥ ጎልቶ የሚታየው ግን የ pressing አቅሙ ነው። በጣም ፕሬስ ያደርጋል፣ ተቃራኒ ቡድን ጨዋታ እንዳይጀምር ያደርጋል ብለዋል። ዓለም ላይ ካሉ የመሃል ሜዳ ተጫዋቾች በሱ ያክል የሚለፋ፣ ኳስን መልሶ ለመያዝ የሚጨነቅ አማካይ አልተመለከትኩም። ይህን ነገሩን አብዝቼ እወድለታለሁ። ከሱ በጣም ያገኘው ትልቁም quality ይላሉ እሳቸው ኳስን ከተቃራኒ ቡድን መልሶ ለመቀማት የሚያደርገው pressing፣ ሜዳ ላይ የሚሯሯጠው ሩጫም በጣም የተለየ ነው ብለው አወድሰውታል። የቡድኑ ሌላ ቁልፍ ተጫዋች ሆኖ በዚህም የውድድር ዓመት ይታያል ተብሎ ከሚታሰቡ የሊቨርፑል አማካዮች ዶሚኒክ ሶቦስላይ ይጠቀሳል። በሊቨርፑል ቤት ሌላ የሚጠበቅ ተጫዋች አለ፣ ሳላ። ሳላ በነገራችን ላይ በሊቨርፑል ብቻ ሳይሆን በፕሪሚየር ሊጉም ከሚጠበቁ ተጫዋቾች ውስጥ አንደኛው ነው። ለአብነት ያክል ያለፉትን 4 ዓመታት እንቃኝና የዘንድሮን እናንተ ምልከታችሁን አድርሱን። ሳላ በ2021/22 23 ጎል 13 assist በፕሪሚየር ሊግ ነው። በ2022/23 የውድድር ዓመት 19 ጎል 12 assist፣ በ2023/24 18 ጎል 10 assist፣ በ2024/25 29 ግብ 18 assist። ዘንድሮ ደግሞ የ assist ኡ መጠን በሁሉም ዓመት ከነበሩት የተሻለ፣ አምና ካስቆጠረው ግብ መጠን ደግሞ የዘንድሮ assist ኡም የተስተካከለ ነው። ከሳላህ ምናልባት ሊቨርፑሎች ብዙ ነገር ሊጠብቁ ይችላሉ። በዚህም ዓመት የሊቨርፑል ቁልፍ ተጫዋች ይሆናል ተብሎ እንደዚሁ ይጠበቃል። ሊቨርፑሎች 25 ሚሊዮን ፓውንድ ከቤንዶክ ዝውውር አግኝተዋል። በዚህ ምክንያት ነው በዚህ ጨዋታ ላይ እንዳይገኝ ያደረጉት። ሊቨርፑል ከበርንማውዝ በነበረ በፕሪሚየር ሊግ የመክፈቻ ጨዋታ ማለት ነው ያልተገኘበት ዋና ምክንያት በዝውውሩ ምክንያት እንደሆነ ተረጋግጧል። በነገራችን ላይ ከአንፊልዱ ጨዋታ ጋር በተያያዘም ከነበሩ ክስተቶች ውስጥ የዲዬጎ ጆታ ቤተሰቦች እንዲታደሙ የተደረገበት ሁነት ነበረ። ምክንያቱም ያው ቤተሰቡን ለመደገፍ ሊቨርፑል ቃል እንደገባ ይታወቃል። በነገራችን ላይ ለዲዬጎ ጆታና ለቤተሰቡ ሳምንታዊ ደሞዝ አይቋረጥም፣ ቦነስን ጨምሮ ማለት ነው። የህሊና ጸሎትም በሊቨርፑል ደጋፊዎች ዘንድ በስፋት ከምንመለከታቸው ነገሮች ውስጥ ነው። አንፊልድ ስቴዲየም የሊቨርፑል ደጋፊዎችም ለዲዬጎ ጆታ ታማኝነታቸው እንደሚቀጥሉ ያረጋገጡበት ነው። በእርግጥ ቼልሲዎች ለእያንዳንዱ የቼልሲ ተጫዋች በክለቦች ዓለም ዋንጫ የተገኘውን ክፍያ በቦነስ መልክ ሲያከፋፍሉ ዲዬጎ ጆታ የቼልሲ ተጫዋች ሳይሆን በዝርዝር ውስጥ ተካቶ ግን ቦነስ ክፍያ እንዳገኘ ይታወቃል። ለዲዬጎ ጆታ ቤተሰብም በይፋ ተሰጥቷል። ለዲዬጎ ጆታ የሚደረገውም በተለይ ለቤተሰቡ የሚደረገው የድጋፍ ሂደት እንደቀጠለ ነው። ሊቨርፑል 2 ዓመት ኮንትራቱን ሙሉ ደሞዝና ጥቅማጥቅም በሙሉ ለዲዬጎ ጆታ ቤተሰብ እንደሚሰጥ ይታወቃል። ልክ ፕሪሚየር ሊጉ ሲጠናቀቅ ዲዬጎ ጆታና ሊቨርፑል በአንፊልድ ደስታ ላይ ነበሩ። አሁን ግን አንፊልድ ዲዬጎ ጆታን አጥታ ሊጉን ጀምራለች። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል በማለዳው ስፖርት የመረጃ ክፍለ ጊዜ እስክንገናኝ like፣ subscribe፣ share አድርጉን። መልካም ጊዜ።